ሰላም ጤና ይስጥልኝ። ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ ወንድሞቼ፣ የገዛ ባለቤቷ ቆራርጦ ገድሎ ሽንት ቤት ውስጥ የተገኘችው ሚስት፣ አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ መጨረሻችን መድረሻችን የሰውነት ጥጋችን የት ይሆን? የመጣብን መዓት የመጣብን መቅሰፍት መቼ ይሆን መቆሚያው? አቤቱ ይቅር በለን። እህታችን አልማዝ እሸቱ ባለቤቷ ከዚህ በፊት ሰው ገድሎ ታስሮ ነበር። እሷ ግን ብዙ ዓመት ሙሉ ባሌን ብላ ጠብቃ እስር ቤት እየሄደች ትጠይቀው ነበር። ከተፈታም በኋላ በፍቅር አብረው እየኖሩ አንዳንዴ ሲጣሉ ሲመታት ከቤት ስትወጣ፣ ሲደበድባት ከቤት ስትወጣ፣ በመጨረሻ በትልቅ ሽማግሌ ይቅርታ የመጨረሻ እድል ስጪ ብሎ ለምኖ ታርቆ ከቤት ትገባለች። በታረቁ በ21ኛው ቀን በዕለተ እሁድ ቤት ውስጥ ቆራርጦ ገድሎ ሽንት ቤት ደብቋት በስልኳ ለቤተሰቦቿ ገዳም ሄዳለች፣ ጸሎት ላይ ነች እያለ መልእክት ይልክ ነበር። ነገር ግን ቤተሰቦቿ ወደ ቤት ሲሄዱ አልማዝን ሽንት ቤት ተቆራርጣ ሞታ አግኝተዋታል። አቤቱ ግን ቆይ እኛ ኢትዮጵያውያን እያደረግነው ያለነው ነገር፣ በቀደም ያቺ ሕፃን ልጅ በአባትየዋ እንደዛ በካሪያ ተወግታ ሞተች ተባለ። ቆይ ግን መጨረሻችን ምንድን ነው ወገን? ወዴት እየሄድን ነው? ወዴት ነው መድረሻችን? ኧረ በስመ ስላሴ እኔስ አሁንስ ፈራሁኝ። እግዚአብሔርን ኢትዮጵያዊ ነኝ ለማለትም አፈርኩኝ። ምን አይነት በቃ ጨካኞች ናቸው። እንዴት ነው የሰው ልጅ በአደባባይ የሚገደልበት ሀገር የሆነችው አገር የኢትዮጵያ ከመቼ ነው ከመቼ ጀምሮ ነው እንደዚህ የሆነችው? በእናታችሁ ምንድን ነው ማድረግ ያለብን? ወይ እኔ እንደሌላው ሀገር የገደለ ይገደል የሚል ፍርድ ተሰጥቶ ለአንዱ አንዱ ትምህርት በሆነ፣ ግን እስከ መቼ ነው ቆይ እንደዚህ እየሆን ያለ ነው? እስከ መቼ ነው እንደዚህ የምንሆነው? ነግቶ አዲስ ቀን አዲስ ነገር እናያለን ባልንበት ሰዓት ሌላ የጭካኔ ጥግ፣ ሌላ የግድያ፣ ሌላ የሞት። አረ አረ ወዴት ነን? በመድኃኔዓለም አረ ወዴት ነው እየሄድን ያለ ነው? እግዚአብሔር አምላክ ሆይ ምን ይሆን መጨረሻችን? ይህ ሁሉ የራሳችን ስራ ሊሆን ይችላል። ይህ ሁሉ የእኛ በደል ነው እንደዚህ የሚያደርገን። እባካችሁ ወገኖቼ፣ እባካችሁ ወደ ፈጣሪያችን እንጩህ፣ ይቅር በለን ማረን እንበለው። እንዴት ነው ወዴት ነው እየሄድን ያለ ነው? እንዴት ነው ምን ያክል እጃቸው ምን ያክል ቢታዘዝላቸው ነው? እንዴት አይናቸው እያየ የሰውን ልጅ እንዴት ነው ቆራርጦ መጣል? እንዴት ነው በካሪያ እየወጉ እየሸነቋቆሩ መጣል? ምን አይነት ሀገር ላይ ነው ያለ ነው? ምን አይነት ነው? እኔ እንጃ። ፍትህ አይሰጥም። ፍትህ የሌለበት ሀገር ነው ያለ ነው። ገዳይ የሚኖርበት፣ የሟች ዘመዶች አንገት የሚደፉበት ሀገር። ታዲያ እኛ በስደት ሀገር ላይ ያለ ነው። ነገ እንዴት ነው ሀገራችን መኖሪያችን? ተስፋችን ምንድን ነው? መጨረሻችን ምንድን ነው? ሰአሊ ለነ ቅድስት። እግዚአብሔርም በቃ እኔ እንጃ፣ እኔ ይሄ እንደዚህ አይነት እኔ እንጃ። አሁንስ ኢትዮጵያዊ ነኝ ለማለትም አፈርኩኝ። በቃ በዚያም ስንሄድ ገዳይ ሟች ኢትዮጵያዊ። አረ በፈጠራችሁ ተው ወገኖቼ ተው፣ ወደ እግዚአብሔር እንጩህ፣ ወደ ፈጣሪያችን እንመለስ። በቃ ይቅር በለን እንበለው። በጦርነት ምንም በማያውቁት ጉዳይ አንገታቸው እየተቀላ፣ ምንም በማያውቁት ጉዳይ በካሪያ እየተወጉ የሚሞቱት፣ በጦርነት ምክንያት የሚሞቱት ወገኖቻችን ይብቃን። በአደባባይ ንጹሐኖች አይገደሉብን። እባካችሁ ወደ መንግስት እንጩህ፣ ወደ ፈጣሪ ይቅር በለን ብለን እንለምን። የሚሰማን እንኳ መንግስት የለም፣ በእርግጥ አውቃለሁ፣ ግን ቢያንስ የተወሰነ ፍትህ ማግኘት አለብን። ይህን አደረጉ የሚባሉ፣ እንደዚህ አይነት በአሰቃቂ ሁኔታ ሰው ገደሉ የሚባሉ ሰዎች የሞት ፍርድ ሊፈረድባቸው ይችላል ይገባል ማለት የሞት ፍርድ እንዲፈረድባቸው ማድረግ አለብን። ልክ እንደ ማንኛውም አገር ሌሎች ሀገሮች እንደሚያደርጉት እኛ ሀገርም ያ ነገር ይህ ህግ መግባት አለበት። ይህ ህግ መጽደቅ አለበት። የእውነት እኛ ህዋ ብለን ከጮህን ግዴታው ነው። መንግስትም ህዝብ ያለውን ነገር የማድረግ ግዴታ አለበት። እንዴት ነው ግን በነጋ በመሸ ቁጥር ሌላ ዜና፣ ሌላ የሚያሰቅ ነገ የነገ የሚወለዱት ነገን ይተካሉ የሚባሉት ትውልዶች ምን ይዘው ነው የሚያድጉት? በአሰቃቂ ሰው እየገደሉ በአሰቃቂ ሁኔታ ሰው መግደልን ይህ ነው ለእነሱ የምናስተምራቸው? ይህ ነው ለነገ የምናስቀምጥላቸው ውርስ? ይህ ነው? ምን አይነት ጉድ ነው የመጣብን? ወዴት ነው እየሄድን ያለ ነው? ኧረ ተው ፈጣሪን በቃ በለን፣ ይቅር በለን እንበለው። የእውነት በጣም የሚያሳዝን ሁኔታ ላይ ነው ያለ ነው። እንዴት ተብሎ እንዴት ነው የሰው ልጅ በቆራርጦ ሽንት ቤት አስቀምጦ የወለዷት ቤተሰቦቿ ወይም አብረዋት የኖሩ ቤተሰቦቿ መጥተው እስከሚያገኙት ደረጃ ድረስ? ምን አይነት ጭካኔ ነው ግን? በመድኃኔዓለም ሰአሊ ለነ ቅድስት። እግዚአብሔርም በቃ ሳየው ጉርሻዎች ለቀው ሳየው ራሱ በቃ እኔ ጨነቀኝ። እኔ ምንድን ነው መሆን ያለብን? እኔ ማነኝ? ነገ የኛ ጣፈንታ የቤተሰቦቻችን አገር ያሉት ተሸማቀው የሚኖሩት በጦርነት ሞቱ ስንባል መከራ፣ እንደዚህ በአሰቃቂ ሁኔታ ተገደሉ ስንባል ድንጋጤ። አረ ምን አይነት ሀገር ነው ያለነው ጎበዝ? ወዴት ነው እየሄድን ያለነው? ምንድነው እሱስ መጨረሻችን መድረሻችን የት ነው? እንዴት መንግስትስ እንዲህ አይነት ዜና በአደባባይ እንደዚህ እየተደረገ እንደዚህ እየሆነ እንዴት መንግስት ዝም ይላል? ምን አይነት ሀገር ላይ ነው ያለነው? እስኪ እኔ ባለሁበት በሳውዲ አረቢያ ያለው ህግ ምን አለ ኢትዮጵያ ውስጥ በሆነ? የገደለ ይገደላን፣ የሰረቀ እጁን ይቆረጣን፣ አንድ አይን ብታጠፊ አንድ አይኗ ይጠፋን። ስንት እንደዚህ አይነት ህጎች ኢትዮጵያ ውስጥ መጽደቅ አለባቸው። ኢትዮጵያ ውስጥ መኖር አለባቸው። እንደዚህ አይነት ህግ ከሌለ ኢትዮጵያ እንደው መቼም ቢሆን ጥሩ ነገር እየሰራን ወደፊት አንሄድም። እየተገዳደልን እየተበላላን፣ ነገ ደግሞ ከዚህ የበለጠ የሚዘገንን የሚያስጠላ የሚደብር ነገርም እናያለን። ትላንት ስናይ ሲገርመን የነበረው አልፎ ዛሬ አዳዲስ ነገሮችን እያየን ነው። በትላንት ስንደነቅ በነበረው ልክ ዛሬ ደግሞ የሚያስገርም ነገር እያየን ነው። በተለይ በግድያ ወንጀል ሰው ያሳደጋትን ልጁን ባይወልዳትም ያሳደጋትን ልጁን ከሰባት ቦታ በካሪያ ወግቶ መግደል ምን አይነት ጭካኔ ነው? በቀደም እግዚአብሔርን ለመፖሰት ሁሉ አቅቶኝ ነበር። በቃ ምን አይነት ጨካኝ ነው ብዬ ነበር። ዛሬ ደግሞ በሚወዳት በሚስቱ አስባችሁታን? ምን ያክል ጨካኝ ነው? ምን ያክል ጭካኔ ነው? ኢትዮጵያ ውስጥ ምን እየተካሄደ ነው? ይገድላን፣ 10 ዓመት 20 ዓመት ይፈረድበታን፣ ይቀለባን፣ ይበላን። ራሱን ተንከባክቦ ነው የሚኖረው እስር ቤት ውስጥ ይወጣን። ሲወጣ ደግሞ ሌላ ሰው መግደል። አቤቱ ጌታ ሆይ አንተ ይቅር በለን፣ ፈጣሪ ሆይ አቤቱ በቃ በለን። የእውነት እሱ በቃ እንዲለን ወደ ፈጣሪ መጮህ አለብን። እግዚአብሔር ይቅር እንዲለን ወደ አምላክ መጮህ አለብን። እባካችሁ ወገኖች፣ እባካችሁ እንደዚህ አይነቱን መንግስት እንዲያውቀው፣ መንግስት እንዲሰማው፣ መንግስት እጁን እንዲጥልበት እንደዚህ አይነቱን ነገር ለመንግስት አሳልፈን መስጠት አለብን። አውቃለሁ ኢትዮጵያ መንግስት እንደሌላት አውቃለሁ። ቢያንስ በእንደዚህ አይነት ጉዳዮች እንኳ ልቡ ቢራራ፣ ለጨካኞች እንኳ እሱን ቢጨክን፣ ከንጹሐኖች ምንም ከማያውቁት ላይ ከሚጨክን እንደዚህ አይነት ጨካኞችን የተባሉትን የሰውን ደም የሚያፈሱትን ሰዎች ስነ ስርዓት ቢያስይዝልን፣ ለአንድ ሰው ትምህርት እንኳን አንድ ሰው በአሰቃቂ ገደለ ከተባለ ያ ሰው የሞት ፍርድ ተፈርዶበት ለሌሎች መማሪያ መሆን አለበት። እንደዛ ካልሆነ ነገም ለወደፊትም ለቀጣይ ዓመትም የበለጠ ከዚህ የበለጠ ነገር እናያለን። እና ምንድን ነው የምናደርገው? ማንን ነው የምንጠብቀው? ወዴት ነውስ አቤቱ ብለን የምንጮኸው? እግዚአብሔርም የሚሰጠን የስራችንን ነው። የእኛ ስራ ነው እየተሰጠን ያለው። እና ይቅር በለን ብለን ወደ ፈጣሪ እንጩህ። መንግስትን ደግሞ ለእንደዚህ አይነቱ ነገር እባክህ መፍትሄ ስጠን ብለን ሰላማዊ ሰልፍ አድርገን እንውጣ። ትላንትና ከስንት 15 ቀን በፊት አይታችኋል። እነዚያ ህፃን ልጆች ምንም የማያውቁ ህፃናቶች ሲገደሉ ምን ተባለ? ምን ፍትህ ተሰጣቸው? ምንም። አሁንም እንደዚያው ይቀጥላል። ነገም ከነገ ወዳም ሌላ ነገርም ይመጣል። ከዚህ የበለጠ ደግሞ የሚዘገንን ነገርም እናያለን።
ምን አይነት ጉድ ነው የመጣብን? ቅን ጎይ እኔ እንጃ፣ እኔ ግራ ገባኝ። እኔ የምለው ሁሉ እኔ ጨነቀኝ። በመድኃኔዓለም ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት። አቤቱ አንተ ይቅር በለን እግዚአብሔርን። ምን አይነት የጭካኔ ጥግ እንደሆነ አላቅም። የመጣብን ነገር፣ የመጣብን መዓት፣ የመጣብን መቅሰፍት መቼ ነው የሚያቆምልን? ወዴት ነው አቤት ብለን ይቅር በለን ብለን የምንጮኸው? እኔ ግራ ተጋብቻለሁ። እኔ የእውነት ነው የምላችሁ። ማንም ቢሆን በየቤቱ ሲገባ ነው የሚያውቀው የሞትን ነገር። ሞት ያልገባበት ቤት የለም አውቃለሁ። ግን የአሟሟት ሁኔታ ይለያያል። በእንደዚህ አይነት በአሰቃቂ ሁኔታ ቤተሰብን ማጣት ከባድ ነው። እባካችሁ ሰላማዊ ሰልፍ ተደርጎም ቢሆን ይህን ነገር መንግስት እንዲያወግዝልን ማድረግ አለብን። የገዳዮች ትክክለኛ ፍርድ እንዲሰጥ ማድረግ አለብን። እባካችሁ ለትላልቅ ሚዲያዎች ይህ ነገር ተነግሮ ትላልቅ ሚዲያዎች ለመንግስት እንዲጮሁ መደረግ አለበት። ከዚህ እንደዚህ እኛ ራስ በራሳችን ጮኸን ፍትህ ካላመጣን እየቀጠለ ነው የሚሄደው። ከዚህ የበለጠ ሌላ የሚዘገንን፣ የሚያስጠላ፣ የሚደብር ነገር ነው የምናየው። እና እባካችሁ ወገኖቼ፣ እባካችሁ ለለመናችሁ የምትሰሙኝ በሙሉ እባካችሁ ወደ ፈጣሪያችሁ ይቅር በለን ማረን ብላችሁ ጸልዩ። ራስ ወዳጆች አንሁን፣ ራስ ወዳጆች አንሁን። የእኔ ቤተሰቦች ሰላም ከሆኑ የሌላው ቤተሰብም ሰላም እንዲሆን መመኘት አለብን። እባካችሁ ይቅር በለን። ሁሉም ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ጴንጤውም ሁላችንም ወደ ሃይማኖታችን ወደ ፈጣሪያችን እንጸልይ። በንጹህ ልቦናችን ይቅር በለን አቤቱ ማረን፣ መጨረሻችን ወዴት ነው? ፍጻሜያችን ምንድን ነው ብለን እስቲ እግዚአብሔርን እንጠይቀው። መፍትሄ ከእግዚአብሔር ዘንድ ነው። የመጣብን ይሄ መቅሰፍት እንዳልፍልን አዲስ ዓመቱ ሲመጣ አዲስ ነገር ይመጣልናል ስንል የበለጠ ነው የሆነብን እና ወገኖቼ ከዚህ ከመጣብን መዓት እግዚአብሔር አምላክ እንዳላቅቀን ወደ ፈጣሪያችን በንጹህ ልቦናችን መጸለይ ያለብን። እግዚአብሔርን ይቅር በለን እንበለው፣ እግዚአብሔርን እንለምነው፣ ፈጣሪያችንን ማረን እንበለው፣ አቤቱ ማረን እንበለው። ወገኖቼ ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እላለሁኝ። መልካም ቆይታ።